ኣይተብሉና እሞ ብደይ ክስታይኩም ኣቲኹም። ኣነ ዝኣተኹሉ ዋና ምክንያት፣ እኔ የገባሁበት ዋና ምክንያት፣ እዚ አቶ አብይ ወይም ደግሞ ኮሎኔል አብይ በሃይማኖት ሰበብ ገብቶ የትግራይ ህዝብ በሃይማኖቱ የሚመጣበት ስለማያውቅ፣ ሃይማኖት እስልምናም ይሁን ክርስትና ለኢትዮጵያ የሰጠ ህዝብ ስለሆነ በዛ የሚመጣበትን ስለማያውቅ በዛ በደካማ ጎኑ በመግባት ምን እያለ ምን ማለት ጀምረዋል? አንድ ሰው አይታችኋቸው ከሆነ አንቱ ልበላቸው አንተ አይገባኝም። ቆይ ላሳያችሁ ነው። ላሳያችሁ ነው። በጣም በአጭር ነው የምቆየው፣ ስለማልቆይ በአጭሩ ስለምወጣ ነው። እኚህ ምን ይላሉ? አያችኋቸው? የኦርቶዶክስ ቄስ ናቸው። ይዋቸው። በጣም ግርማ ሞገስ ያላቸው ይመስላሉ። ሰይጣንን በዘመኑ ግርማ ሞገስ ነበረው። ይዋቸው፣ ይዋቸው። በጣም መልከ መልካም ግርማ ሞገስ ያላቸው አባት ይመስላሉ። አባት ናቸው አይደሉም፣ የምናውቀው ነገር የለም። ምክንያቱ አብይ የማይሰበስበው ጉግ ማጉግ የለም። ገባችሁ? እኔ ትውልዴ ትግራወይቲ፣ ሃይማኖቴ ኦርቶዶክስ ነኝ። እናትና አባቴ እድሜ ልካቸው የቆረቡ፣ እናቴ በቀን አንድ ቀን በልታ በአንድ እግሯ ቆማ የምትጸልይ እናት አለችኝ። ዓለም የሚመሰክርላት ኦርቶዶክስ። ተግባባን? ይሄ ሰውዬ ምን ብሎ ጻፈ? ከዘጠኙ ፕላኔት አንዷ ጠፋች አሉ አለ። ትግራይ መሆኗ ነው። መልኩን አሳምሮ እንደ ዲያብሎስ ስለ ፕላኔቶች መጥፋት የሚናገር ቄስ አቶ አብይ ይዞ መጥቷል። አንዳንድ የኛ ልጆች ትግራዎት ማለት ይኽን እዞም ኣቕሽሽቲ ናይ ዓዲ ኣምሓራ ትኽተላ፣ ኣብ ዓዲ ዓረብ ዲኽን ኣብ ካልእ ሓደ ዓዲ ዘለኽን ማለት እዩ። ነዘና ኣምሓሩ ናይ ዓዲ ኣምሓራ ኣቕሽሽቲ ትኽተላ ሰልድኽን ትግፍግፋ ንበዓል መን ሽሙ ጸሓፉለይ፣ እዚ ድጽለል ኣብ ላይቭ ወፂኡ ንበዓል ዘመድኩን፣ ንበዓል ዘመድኩን ገንዘብክን ትግፍግፋ ኣለኽን ተጋሩ። ንዓኻትክን ኢኻ ዋና ኣትየልክን ዘለኹ። ተረዲክን ድዩ? ነዞም ዲያብሎሳት ሪኢኽና ዘለኽን እዚ ሲ ኣበይ ምስ ከደት እያ ማርያም ጽዮን? ኣበይ ምስ ከደ እዮም ቶም ታቦት? ኣበይ ምስ ከደ ኣርብሃ ወጽብሃ? ኣበይ ምስ ከደ ኣምና ኣረጋዊ ዝባንዳ እሞ ኣበይ ምስ ከደ እዩ እዚ ጠንቋል እዚ ሲ፣ እዚ ጠንቋል እዚ እንታይ ከምጽእ? እንታይ ክልውጥ? ተረዲኩም ድዩ? እዚ ጠንቋል እዚ ሲ እንታይ ከምጽእ? ይሄ ጠንቋይ ምንም አያመጣም። ይሄ ጠንቋይ የአብይ ቄስ ከየት ለቅሞ እንዳመጣው አናቅም። ተግባባን? ይሄ አብይ ያመጣው ነው። ሌላው ደግሞ አለላቸው ሚሊተሪ ለብሶ የሚዋጋ ለጦርነት የተዘጋጀም አለን ሌላ። እኛ ዘንድሮ አብይ ቀውሱ የማያደርገው የለም በዚህ ምድር ላይ ልንገራችሁ፣ የማይፈጥረው የለም። በዚህ ጋር በዚህ የሚርድ ትግራዋይ ግን የለም። የኦርቶዶክስ ሃይማኖትና የእስልምና መጀመሪያ መብቀያ መፈልፈያ የት ሆኖ? ማን ላይ ሆነሽ ማንን ታምያለሽ? ምጥ ለእናቷ አስተማረቻት እላችኋለሁ። እኔ ደግሞ ለትግራይ ማንም ይሁን ማንም ስለ ሃይማኖት ሊነግራት አይችልም። አይደለም ይሄ ሳጥናኤል፣ ይሄ ሳጥናኤል በሉት እሺ። ለእኔ ይሄ ሰውዬ ሳጥናኤል ነው። በጣም ተመርጦ ነው የመጣው። አክተር፣ አክተር፣ ቄስ፣ ቄስ አክተር። አክተሩ አያችሁት? አክተሩ እዩት፣ እዩት የጻፈው ይሄ አክተር ነው። የአብይ አክተር፣ የአብይ አሽከር አክተር ነው። እኛ ትግራዎች ነን ብለናል። መገኛ የአልነጃሽ የጽዮን መገኛ ትግራይ እንባላለን። በዚህ ጠንቋይ ሰይጣን ዲያብሎስ ከሰባቱ መቀመቅ ሰማይ የተወረወረው እስከነ ውበቱ በስራው ነው። ይሄ ቄስ ደግሞ ስለ ትግራይ ተናገርና ህዝቡን በሃይማኖቱ የሚመጣው ስለማይችል አሸብር ተብሎ ነው የተላከው። አሸብር ተብሎ ነው የተላከው። ይሄና አሉ ደግሞ አሳያቸዋለሁ። የጴንጤ ተግባባን። የሙስሊም ነው ያላየሁት እስካሁን።
ሙስሊም አላየሁም እስካሁን። ይሄ ግን የምታዩት እናትህ አፈር ትብላ እለዋለሁኝ። ከአንተ እጥፍ ድርብ መሬት መጥተው ጸልየው ውሃ የሚያዘንቡ አባቶች አሏት ትግራይ። ጽዮን ማርያም አለች ትግራይ። አንተ አይደለህም አንተ ጠንቋይ፣ የጠንቋይ ዘር። እኛ አሁንም ቢሆን የተከለሰ የተበረዘ ኢትዮጵያ ውስጥ ያለ ኦርቶዶክስ አናቀውም። እነዚህ ናቸው ባለቤቶቹ። ይሄ መዓት ከመጣ በአርምሞ መጸለይ ነበረበት። ማቅ ለብሶ ድንጋይ ተንተርሶ መጸለይ ነበረበት። ሜክአፕ ለብሶ አይደለም ከንፈሩ አሳምሮ ወጥቶ ስለ ትግራይ ኩነኔ የሚናገረው። ሰማችሁ? እሱ ከጸደቀ እኔ እስከነዚህ ምላሴ ቀጥታ ገነት እገባለሁ። ተግባባን? ይሄ ከጸደቀ፣ ይሄ ቄስ ከተባለ፣ ይሄ ቄስ ነው ለማማለል ነው የመጣው። ሜካፕ አድርጎ በሜካፕ ነው የገባው። ይሄ ከጸደቀ እስከነ እድፍ ምላሴ እኔ ቀጥታ ገነት እገባለሁ አልኳችሁ። አበደን ትግሬዎች ነን። ትግራይ ትግራይ እንባላለን። ገባ? ባለማዕተቦቹ ማዕተብ ያበደርን አላሁ አክበር የተባለባት ምድር ለመጀመሪያ ጊዜ። ተግባባን። በፖለቲካ እንበልጣችኋለን፣ በሃይማኖት እንበልጣችኋለን፣ በስነ ምግባር እንበልጣችኋለን፣ በጦርነት እንበልጣችኋለን። ተቀብራችኋል እላችኋለሁ። ተቀብራችኋል። አፈር ከድሜ በልታችኋል። ትበላላችሁ ገና። 3 ቀን ቀራችሁ፣ 4 ቀን ቀራችሁ። ለዚህ ንገረው አብይ፣ ለዚህ ጠንቋይ ቄስ ንገረው። ከ3 ቀን በኋላ ምትልከውን የጀመርከው ነው፣ እንተያያለን። ያንተ ጠንቋይ፣ ያንተ ጠንቋይ፣ ይሄ ዲያብሎስ ለኛ አይደለም እሱ ልንገርክ፣ ይሄ ሞንኬ ነው ቦንኬ የምትሉት አምጡት፣ ሂዱ። ሸላ በራራራራራ የሚልላችሁ አምጡት። ጤነኛ ሰው ጋሪ ላይ አስቀምጣችሁ በእግሩ የማይሄድ ሰው በእግር አስኬድን ብሎ ሻላ ባራራራ የሚልላችሁ ይሄ ቦንኬ ነው ሞንኬ የምትሉት እሱን አምጡት ደርባችሁ ከዚህ ጋር። እሺ፣ ተጋሩ ኢና ብለኩም ኣለኹታ። ተጋሩ ኢና። ግጠም ግጠም። እንደው እንደ አንተ ሽለት ሴታ ሴት አንዴ በቄስ አንዴ በፓስተር እየመጣ ህዝቡን አታናጋውም። ተነቅቶብሃል፣ ተበልተሃል። ማን እስኪ እነ በሊታ እነ ጉማሬ ስጋ ስትበላ የነበርኩ ሁሉ ክርስቲያን አድርገን እንደ ሰው ያቆምንህ ዛሬ እስኪ ሞግተው፣ ሞግት እስቲ። አማራ ነኝ ባይ፣ ክርስቲያን ነኝ ባይ ሞግተው እስቲ ለዚህ፣ ኦርቶዶክስ ነኝ ባይ ሞግተው ለዚህ። አንድ ፕላኔት ይጠፋል። ማንኛ ያለ ይሄ ፕላኔት የሚያጠፋ? ድራሽ አባክ አንተ ሰባት ዘር ትጠፋለህ። አንተ የቄስ ኃጢአት አንተ። ለዚህ ነው የምነግረው። አድርሱ፣ ሼር አድርጉት በእናታችሁ የትግራይ ተወላጆች፣ የኦሮሞ ልጆች ሼር በማድረግ ይሄን ዓለምን አዳርሱት። ይሄ ዲያብሎስ ከሰማይ የተወረወረ፣ ከሰባቱ ሰማያት የተወረወረ ሰይጣን ነው ይሄ። ተግባባን? ከሰባቱ ሰማይ የተወረወረ ሰይጣን። ሰው አላስገባም፣ አትደውሉ። ሰው አላስገባም ፕሊስ፣ በመሀል እየረበሽ ነው። ላይቭ ገብቻለሁ። እኮ ሓንሳብ ክርኢ ኣብ መንጎ ዘረባ ወይ ምስ ወዳእኩ ተትድውሉ እምበረ ሓንሳብ ሓንሳብ ክድውሉ። እሺ፣ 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 ክሪኦ፣ እሺ፣ ክሪኦ እሞ ክድውለልኪ እንድሕር ክስታይ ገይረ። ሓራ ተረዲኩም ዲ ደሎ? ራይዎ እዚ ሰብኣይ እዚ፣ እዚ ሸርሙጣ ሰብኣይ እዚ፣ ይሄ ሸሌ በሜካፕ የሚንቀሳቀስ ባለ ኮፍያ ዛሬ ዛሬ ጧ ብዬ ልደር እኔ። ትግራይ በዚህ፣ የትግራይ እናት በዚህ። የትግራይ እናት የምትጾመው እኮ በቀን አንድ ጊዜ በልታ እኮ ነው። በቀን አንድ ጊዜ በልታ በእጇ ስፍር እኮ ነው የምትበላው የትግራይ እናት። የኔ እናት እኮ በዚች እጇ ልክ እኮ ነው የምትበላው በቀን አንድ ጊዜ። ተግባባን? አንተ ሽለት የሽለት ልጅ፣ ምድር ሰማይ ትገለበጣለች እንጂ አብይ እኛን አትገዛንም። አብይ በሃይማኖት አይደለም፣ ሰይጣን እስከነ ቀንዱ አስገባው። አትገዛንም። ትግራይን አትገዛትም። ልንገርክ፣ በደንብ ነው የምነግርህ። አያት ቅማያቴ ሰጋጁ አስቀዳሹ ያለበት መሬት ይሄ ውሻ የውሻ ልጅ አበደን የእኛን ታሪክ አይቀይረውም። ይሄ ውሻ የውሻ ልጅ በሜካፕ የሚንቀሳቀስ ሰማኸኝ? ይሄ ውሻ ነው፣ የውሻ ልጅ።
እለዋለሁ ደግሜ፣ ይሄ ገነት ከገባ እኔ እስከነ እድፉ ምላሴ ገነት እገባለሁ። ተግባባን? የማንን ጭንቅላት ልሰርቅ ነው? ማንን ለማማለል? ማንን ለማባበል? አንተ መልክህ አይተን ያስገባንህ መሰለህ እንደ ቤተ መንግስት? መልክህ እኮ አይደለም። ደግነቱ እኛ አላስገባንህም። ያስገቡህ የራሳቸው ይጠየቁበት። እኛ የሰጠነው ለሌላው ነው፣ ለተማረ ላመንበት ነው የተሰጠው። እሱ ደግሞ አሳልፎ የሰጠው ደግሞ ሰው መስልኸው ለአንተ የሰጠኸው፣ እኛ አልሰጠንህም። በአንተ አንጠየቅም። የሚጠየቀው ራሱ ይጠየቃል። ይሄ ግን ይሄ ሉሲፌር፣ ይሄ ሰይጣን ልንገርህ፣ ደግሜን የምነግርህ፣ ሌላ ደግሞ አሉ በልሳን የሚናገሩ፣ በልሳን አላራ ባራሻራ ባሬሪሩሩ የሚሉላችሁ ደግሞ አሉ በልሳን። እኛ እኮ ዘንድሮ በሁሉ ግን እኔ የምናደደው ትግራዋይ ሁኖ የአማርኛ ተናጋሪ ቄስ ነኝ ሞኖክሴ ነኝ የሚል የሚከተል ነው የሚያናድደኝ። እነ ዘመድኩን የምትከተሉ ሴቶች እግዚአብሔር የስራችሁ ይስጣችሁ። ገንዘባችሁ ሀቃችሁ ዘመድኩን ጋር የምታፈሱ፣ ዘመድኩን ሰው ብላችሁ ዘመድኩን ጋር የምታፈሱ እነዚህ ናቸው የዘመድኩን ባክግራውንድ። አያችሁት? እንደዚህ የቀላው ያማረበት በእናንተ ገንዘብ ነው፣ ተገዝቶ ነው የመጣው። ይሄ ማን ነው? ይሄ who knows him? አናውቀውም። ተግባባን። ትግራይ ናት የክርስትና መጀመሪያ፣ የእስልምና መጀመሪያ፣ የቋንቋ መጀመሪያ፣ የሰው መገኛ። ኢትዮጵያ ኢትዮጵያ እንድትባል የ300 ዓመት ታሪክ አላት እንድትባል ትግራይን ልትይዝ ይገባል። ትግራይ ከሄደች ዜሮ፣ እንደ ጴንጤ ሃይማኖት 100 ዓመት አይሞላትም ትግራይ ኢትዮጵያ። ከዜሮ ነው የምትጀምረው፣ በዜሮ ነው የምናባዛት። እኛ ነን ፈጣሪዎቿ። ይሄንን አታውቅም ትግራዋይ? ተጋሩ እዚ ትፈልጡን ኢኹም? እዚኣቶም ተተኸትልኩም ርእስና ትሕሙና። ዘመድኩን ትኽተላስ ትግራይ ምዃና መበቆል ናይ ሃይማኖት ኣይትፈልጣን ኢኽን? ኣይትፈልጣን ኢኽን? ሄይ፣ ናባይ ትድውራማ ነገር እንዲኽን ክተምፅኣ። ኣብዚ ኸ ኣለዉ። ኣብዚ ራይዎም። በስመ አብ ወልደ መንፈስ ቅዱስ። ኣባም ሰው ሆኑና ምን አሉ? ቆይማ። ቅድስት የታለች የላከችልኝ? ቅድስት ረዳ።
ቀኑ ዛሬ ስንት ነው? ቀኑ ዛሬ ስንት ነው?
ሳቁ፣ በእናታችሁ ሳቁ። ሳቅ ነው ማየት የምፈልገው። ሳቁባቸው።
27 ስንተኛ ወር? ሁለተኛ ወር ሁለት ሺህ ስንት? 2013። 27 ሁለተኛ ወር 2013።
13 ቦታ ይክፈል የአባቴ አምላክ።
ሶቶ ፕሬዜኒያስ ታያላችሁ። ተነቅሰው የሚያዙ፣ የሚታነቁ፣ በማነቆ ታንቀው የሚያዙ ሰዎች በቅርብ ጊዜ
እናት ትታነቅልህ የዛ የጠንቋይ ልጅ ብያለሁ። እኔ ደግሞ እኔ ደግሞ የጠንቋይ ልጅ ብያለሁ።
መንፈስ ይሰማል።
እናት ትታነቃለች። እነሱን ሂደህ ከማነቅ በፊት ያንተ እናት ታንቃ አርማጭሆ ትገባለች። ጠንቋይ ብያለሁ። እኔ ደግሞ ጠንቋይ የጠንቋይ ልጅ ብያለሁ። የአብይ የጠንቋይ እናት ልጅ ብያለሁ። እኔ ደግሞ ተግባባን።
ቅርብ ጊዜ
ኢትዮጵያን ያስደፈረ፣ የኢትዮጵያን ሃይማኖት ያስረገጠ። አሁን ይሄ እግዚአብሔር ያሳያችሁ፣ እግዚአብሔር ያሳያችሁ። ጽዮን የምታህል እመቤት ያለችበት፣ አቡነ አረጋዊ ያሉበት፣ አብርሃ ወአጽብሃ ያሉበት በዚህ ሰው እዩት። አያምር አያፍር። እኛ እኮ እዳ እኮ ነው የገባነው ኢትዮጵያ የምትባል ጋር ተላከን ማለት ነው። እግዚአብሔር መገላገያው ዘንድሮ ነው። እግዚአብሔር ስራ አለው። ዘንድሮማ ይለይልናል። ዋይ ሞተይ ከተሃበኒ ወደይ ንስኻትኩም ሲ ራይዎ በሉ። ሉክ፣ እዩት። አያምር አያፍር፣ እውቀት የለው፣ ለዛ የለው። እዩት ምን እንደሚመስል።
አሁን ይሄ ነው ሸረበረራ ብሎ ትግራይን እንትን የሚያደርግ እዩት። ኧረ እዩት። አያችሁት? እነዚህ ናቸው አገር ሊገዙ፣ እኛን አይገዙንም። እነዚህ እኛን አይገዙንም። እኛን አይገዙንም። እነ ባተሌ አተሌ እኛን አይገዙንም። እነ ሰይጣን እነ 666 እኛን አይገዙንም። ትግራዎት ነን በምንም የማንበገር፣ በሃይማኖት ሰጪ፣ በጀግንነት ሰጪ፣ ቋንቋ ሰጪ፣ ለማኝ የለማኝ ልጅ፣ እነ ለማኝ የለማኝ ልጅ ሸራራራ ባራራራ ስላልክ የምታመጣው ኢምንት የለም። ይሄንን እየሰማሽ የምታብድ የትግራይ ተወላጅ ስራ ያጣሽ። ተግባባን። ይሄ ቄስ ነው ብለሽ ያመንሽ የትግራይ ተወላጅ፣ ይሄ ሳጥናኤል ነው። ከሰማይ የተወረወረ በቅዱስ ሚካኤል እግር ስር ያለ ሳጥናኤል ይመስላል። አይመስለውም? ሳጥናኤል እኮ በጣም ውብ ነበረ። በጣም እንደዚህ ውብ ነበረ። ውበቱ አንዋሽም። አያምሩም? አብይ ቆንጆ ይወዳል። ቆንጆ እየመረጠ ማባበያ ማምጣት፣ ማማለያ ማምጣት ይወዳል። አብይ ቆንጆ ነኝ ስለሚል ማለት ነው። እንደሱ አስቀያሚ የለም። ጎርባባ፣ ጎባባ፣ ቦርጫም እ ቆንጆ እየመረጠ እያመጣ ሰው ለማባበል ለማማለል የሚማለልልህ የለም። ጨርሰናል አለ። ግን አንገልጸው እግዚአብሔር ይመስገን። ቀጥለን የአማራ የኦሮሞ ጠብቀን የአማራ ሆነህ ማንን ነፍጠኛ ሆነህ ማንን ነፍጠኛ ደብድብ ማንን ነፍጠኛ እንዳልክ ትናገራለህ አለ። ተይዘን ማንን ነፍጠኛ፣ ነፍጠኞች እኮ ናችሁ አላላችሁም እንዴ? አሁን ይሄንን ሰውዬ ነው ያስገባኝ። እኔ ለረጅም ሰዓት አልገባሁም። Share አድርጉና አድርሱለት። ይሄ ዲቃላ፣ ይሄ ሽለት ዲቃላ ብየዋለሁ። Okay፣ ከዘጠኝ ፕላኔት አንዷ ጠፋች አሉ። ደራሽ አባክ ይጥፋ፣ አንተ ትጠፋለህ እስከነዘር ማንዘርህ እልሃለሁ። ደግሞ እኔ እምዬ እኮ እኛ ጋ ነች ያለችው አልኩ። ደጊቷ እመቤት ጽዮን እኮ እኛ ጋ ነች ያለችው። የትግራይ እናት መስሎኝ ከርሳም አይደለችም። የትግራይ እናት ቦርጫም አይደለችም እንደኔ። የትግራይ እናት መስሎኝ ወገባ ስራ በቀን አንድ ጊዜ በልቷ እጇ እስኪንተፈተፍ ደም የምትጸልየው ለጠቅላላ ኢትዮጵያ አቁማ ያለችው ማን ነው እንዴ? እዚህ ጋር ጥቁር ለብሶ እዛ ጋር ቅቤ አርሶ እኮ አይደለም የትግራይ ሲጸልይ፣ የትግራይ ሲጾም የትግራይ እናት እዚህ ጋር ጥቁር ለብሶ ውስጡ ቅቤ አርሶ አይደለም የሚጸልይ የትግራይ እናት። ልንገራችሁ፣ ፈለጋችሁትን ማለት ትችላላችሁ። የትግራይ እናት ስትጸልይ በእፍኝ ቆሎ ውላ አድራ ነው የምትጸልየው፣ እጇ በደም እየተንቸፈቸፈ። Okay፣ የግድ መነኩሴ መሆን አይኖርባትም የትግራይ እናት ለመጾም ለመጸለይ። ጥቁር እዚህ ጋር ጎንብሳ ቅቤ አርሳ አትጸልይም። ጥቁር ስለለበሰች ሀዘንተኛ ልትባል ውስጡ ቅቤ አርሳ አትጸልይም የትግራይ እናት። የትግራይ እናት የምትጸልየው ጾማ ጸምልዋ የምሯ ሰውነቷ እስኪናገር መሬት ላይ ተንደባላ ካላት አካፍላ ከድሃ ጋር ሆና በልታ የምትጸልይ እናት ነች ትግራይ ያለችበት። ጴንጤ ነኝ ብሎ እንኳ ወደ ጴንጤ ከገባ የትግራይ ተወላጅ ቀጥ ያለ ንጹህ ወደ እግዚአብሔር ሲጸልይ የምታገኙት የትግራይ ተወላጅ ነው። ሙስና ውስጥ የማይገባ። እናውቃቸዋለን። እነ ፓስተር ተብዬ የሴት ሙስናና የገንዘብ ሙስና እናንተ አይደላችሁም እንዴ? እነ ዘማሪ ማን ነው ተከስተ ምናምን ስጡኝ ስሙ። እናንተ አይደላችሁ እንዴ ሴት ጋር ሆቴል ውስጥ የተገኛችሁት wine ይዛችሁት? እንግዲህ ምን ምን ለየው ነው እናንተ ጴንጤ የሆናችሁበት? ማንም ሰው በቂ ነው ብቁ ነው ማለት አይደለም። ማንም perfect ነው ማለት አይደለም። ከማንም ከማንም የተበሳበሰ ሊኖር ይችላል። ማንም ግን ለማንም ሊመጻድቅበት አይችልም። ልትመጻድቁብን አትችሉም እናንተ። ይሄ ስለተናገረ የትግራይ ተወላጅ አማኝ ነውና ይደነግጣል፣ እንጨት ይገባብሃል። ማንም አይደነግጥም። ላይደነግጥ ተነስቷል ብያለሁ። ላይደነግጥ ቆሟል። የትግራይ ተወላጅ አይደነግጥም። ሳይነሳ እንጂ ከተነሳ በኋላ 44 ነጥብ አበቃ፣ አለቀ፣ ደቀቀ። 3 ቀን ሰጥተህ ነበር። አንድ ቀን ደግሞ ደግመህ እናቶች ያለቅሳሉ ካልክ እኮ ቆየ።
አደማቸዋለሁ አሉ ካልክ እኮ ቆየ። እኚህ ምን አርጉኝ ነው? እኚህ ምን አርጉኝ ነው? ምጥ ለእናቱ አስተማረቻት። ለማን ናቸው እኚህ የሚያስተምሩት? ተግባባን? እናንተ ልክ
መጀመሪያ የሚሆነው ግን የወያኔ group ከኢትዮጵያ ጠራርጎ ማውጣት፣ የትግሬ ወያኔ።
ሰማችሁ አይደለ? ሰማችሁ አይደለ?
መጀመሪያ የሚሆነው ግን የወያኔ group ከኢትዮጵያ ጠራርጎ ማውጣት፣ የትግሬ ወያኔ።
ሰማችሁት አይደለ? ከኢትዮጵያ ወያኔን ጠራርጎ ማውጣት፣ የትግሬ ወያኔ፣ የኦሮሞ ወያኔ፣ የአማራ ወያኔ ይላል። እንግዲህ የወያኔ ደጋፊ መሆን ማለቱን ነው። እናትህ ትጣረግ የዛች የሸሌ ልጅ ደግሞ እልሃለሁ እኔ። አንተ ካባ ደፍተህ ቄስ መስቀል ይዘህ መናገር ካላፈርክ አንተን ለመዝለፍ ለሰከንድ ወደኋላ አልልም እኔ። ኢሳት ምን ይላችኋል እዚህ ጋር? ኢሳት የኔ ነው ይላል ደግሞ በጀርባው። እሳት አባክ ትበላለክ። የትግራይ ልጅ አማርኛ ከሚሰብክበት ይሁን የአማራ ቄስ ካለበት ውልቅ ብለህ መውጣት ብቻ ነው ያለብህ። እነዚህ ናቸው እንግዲህ፣ እነዚህ ናቸው። አልነካናቸው፣ ነክተውን ነው። የፈለግሽ መመንዘር ትችያለሽ። I don't give a damn. Look. አንተ የሽለት ልጅ ቄስ፣ የትግራይ ወያኔ መሰለኝ ዛሬ የቆምኩበት መድረክ አበባ አስመስሎ ያስረከበ። እናንተማ እዛው ትበሉ እዛ ታሩ ነበረ። ሽንት ቤት በደጃፋችሁ ነበር የሚያልፈው። እነሱ እናንተ አይደላችሁም እንዴ? ሽንት ቤት እኮ ነበር በደጃፋችሁ የሚዛቀው። እነ እበትና አዛባ እናንተ እንደ አሳማ አይደለ እንዴ እዛው አርታችሁ እዛው የምተኙት የነበራችሁት? ማነው ሰው ያደረጋችሁት? ወያኔ እኮ ነው። ይበለው ግን ይበለው ነው የምለው። ከዚህ በኋላ ግን ይማራል። አይቀጡ ቅጣት ነው ይሄ። በቄስ አንደበት ኢሳት የኔ ነው፣ ኢሳት የኔ ነው ይልሃል የኢትዮጵያ ቄስ። ኢሳት የኔ ነው። ተግባባን። የኦሮሞ ወያኔ፣ የኦሮሞ ወያኔ ጠንክረህ ቁም። የብሔር ብሔር ወያኔ ጠንክረህ ቁም። ወያኔ ትርጉሙ ከዚህ በፊት ተናግሬያለሁ ለኦሮሞ ልጆች። ወያኔ ትርጉሙ መወየን ማለት ለመብቱ መታገል ማለት ነው። ሌላ ታሪክ የለውም። ለመብቱ መታገል፣ መብቴ ነው የሚል ወያኔ ይባላል በትግርኛ። መወየን ማለት መጠንከር፣ ለመብቱ መታገል፣ አልገዛም ማለት ይሄ ነው ትርጉሙ። የወያኔ ትርጉም ሌላ ትርጉም የለውም። ይሄ የሚል ደግሞ ሁሉ ስሙ ወያኔ ነው። ተግባባን። የኦሮሞ ወያኔ ሞልቷል በአሁኑ ሰዓት። ለመብቱ የሚታገል፣ አልገዛም የሚል፣ እምቢ አሻፈረኝ ለዚህ ቄስ የሚል፣ እምቢ አሻፈረኝ ለአብይ የሚል የኦሮሞ ወያኔ ሞልቷል። አፍርተናል፣ በበሽ አፍርተናል። 27 ዓመት የኦሮሞ ወያኔ አፍርተናል። የወላይታ ወያኔ አፍርተናል። አፍርተናል ብሔር ብሔረሰቦች ካለ አንድ ክልል ማለት ነው። ተግባባን። የአንዱ ክልል ደግሞ እየመጣ እንደ እርጎ ዝንብ ከመግባት በስተቀር የሚያመጣው ፋይዳ የለውም። ዛሬ የአንዱ እነንቶኔ አይደለም የሚሉት፣ እነንቶኔ ጭንቅላት ቢኖራችሁ ዛሬ የኢትዮጵያ ባንዲራ ይዛችሁ ከተማ እንድትወጡ የፈቀደላችሁ ለማጎር እንዲመቸው ነው፣ ለመማገድ እንዲመቸው እንጂ ስትቀሙ ነበረ እኮ። ባንዲራ ልሙጡ አታሳዩም ተብላችሁ እኮ ስትቀሙ ነበር። አይተናል በዚህ 2 ዓመት ውስጥ። እናንተ ግን በአንድ ከረሜላ መሸወድ እንደሚችል ዶክተር አብይ short memory ብሎ ሲጠራው ለኢትዮጵያ ሕዝብ እናንተን ብቻ ነው የሚወክለው። ሌላው ሕዝብ አይወክልም። ሌላው ሕዝብ አልረሳለትም። እናንተ ግን በልሙጥ ያስለቅሳችኋል፣ በልሙጥ ያስደስታችኋል። ልሙጥን ይዛችሁ እስኪ እንደፈለጋችሁ ጨፍሩ ስትባሉ ወጥታችሁ ስትጨፍሩ ደስ ይላችኋል። በልሙጥ ደግሞ ቀምቶ ካፋችሁ ሲቀማችሁ ደግሞ እሪ ትላላችሁ። ለሰላም እደራደራለሁ ብሎ ስላለ ለቅሶ ጀመራችሁ። እሱ ግን ከጀርባችሁ እየተደራደረ ነው። እኛ ግን አንደራደርም፣ አንደራደርም። እኛ አብይ አይደለም ስማችን ወይ የአባታችን ስም። ተግባባን። እናንተ ልሙጡ ሲያሳያችሁ ልክ ከረሜላ እንዳሳዩት ህፃን ልጅ ብር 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 2 ዓመት እንዳንድ ቀን ልሙጥ ከአፍሽ እየመነጨቀ ሲያስለቅስሽ ነበረ እኮ። ልሙጥ የሚባል የለም ሲልሽ ነበረ። ዛሬ ግን ሊማግድሽ ስለፈለገ ልሙጥ አሳየሽ። ልሙጥ ለብሰሽ፣ ልሙጥ ይዘሽ፣ ልሙጥ በአንድ በነንቶኔ ብቻ አገር አትመራም። ብሔር ብሔረሰቡ ወይነዋል። ይሄ ዲቃላ እንደሚለው ወይነዋል። ለማጥፋት ምድረ በዳ ማድረግ መቻል አለባችሁ አገሪቷን። ተግባባን? እናንቶኔ የለም፣ እሳት የኔ ነው። እሳት ያንተ ነው። እሳትማ ያንተ ነው። የማንም ሊሆን አይችልም። የሌላ ሰው ሊሆን አይችልም። እሳት ገሃነመ እሳት ያንተ የግልህ ነው። የማናችንም ሊሆን አይችልም። የትግሬ ወያኔ ለማጥፋት በጣም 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 ብዙ ይቀርሃል። እንኳን የትግሬ ወያኔ የኦሮሞ ወያኔ ማጥፋት አትችልም። በአሁኑ ሰዓት ጀልማሮ ነው ሽንትህ እያሸናህ ያለው በአሁኑ ሰዓት። የለም፣ አይቻልም። ተግባባን? እኔ የሃይማኖት እውቀት ኑሮኝ ሳይሆን ይህንን ግን በእንደኔ አይነቱ መነገር አለበት። አንዱ የትግርኛ ተናጋሪ የቤተክርስቲያን ሰባኪ ይሄንን አውጣና ተናገር ብትለው እግዚአብሔር መልስ ይስጠው ነው የሚልህ። እንደኔ መልስ አይሰጥህም። እግዚአብሔር ይመልስለት፣ እኛ ለእግዚአብሔር ነው የምንሰጠው ነው የሚልህ። አንዲት የትግራይ ተወላጅ የቤተክርስቲያን አማኝ ብትነግራት እናንተ እንደዚህ እኮ እየተባለ ነው ብትሏቸው ምንድን ነው የሚሏቸው? ይሄ የእግዚአብሔር ስራ ነው ነው የሚሏቸው። እኔ ግን እንዳንተ አይነት መልሱ መድኃኒቱ ነኝ፣ እመልስልሃለሁ። እኔ አንሽለት እልሃለሁኝ። ኦኬ፣ ይሄ በትክክል የተደረገ ነው። እስቲ አንድ እህታችን ላስገባት የምትለው ካላት ከኔ በተሻለ፣ ምክንያቱ በጣም የተናደደ ሰው አለ። እየደወለች ነበር እና ትግባና ትናገር። እኔ ይሄን ያህልም እቆያለሁ ብዬ አልገባሁም። ምክንያቱም መነገር ያለበት ነግሬ መውጣት። አቤት አቤት፣ የምትጨምሪው ነገር ካለሽ በዚህ ላይ።
እኔ የምጨምረው ነገር አማርኛ እንኳን ብዙ እንትን አይደለሁም፣ ግን ይሄ ሰውዬ ጀርመን ውስጥ ነበር የሚኖረው። እዛ ልኬልሻለሁ።
አዎ፣ አይቼዋለሁ።
ጀርመን ነበር የሚኖረው። ሚካኤል ቤተክርስቲያን ካስል የሚባል ቦታ ነበር የሚያገለግለው። ኦኬ። እዛ ድቁና ለመማር የፈለጉ ወጣቶች እነሱ ጋር እየተማሩ እያለ ለእሳቸው ቤት እያሳደረ ሊዳፈር እያለ ማለት ነው።
አዎ፣ የታወቀ ነው እኮ ይሄ፣ የታወቀ ነው። ይሄ የታወቀ ቅንዝራም ነው። ስሟት እንግዲህ፣ በትግርኛ ተናገሪና እኔ በአማርኛ አስተካክለዋለሁ። በትግርኛ ተናገሪ።
እና ክደፈ ኣብ ገዝኡ ክሓድሩ ከፅንዑ ክብሉ ከለዉ ድቁና ክመሃሩ ከምኡ ዓይነት ነገር ክገብር ክራኸሶም ማለት እዩ። ኣብ ጥቕኡ ካራ ኣቕሚጡ ነቲ ወዲ ሃሰስ ኢሉ ንሱ ተንገዳጊዱ ከይዱ ናብ ሽቓቕ ተዓፅዩ ብክንደይ መከራ እዩ ወፂኡ ንሱ ማለት እዩ። እንደገና ካልኦት ኣወዳት እውን ብከምኡ ሃሰስ እንዳበለ ማለት እዩ። ከምዚ ዓይነት ነገር ተደጋጋሚ ምስ ኮነ ከይዋረድ ክብል ካብ ጀርመን ሃዲሙ ካብ ካስል ናብ ኣሜሪካ ከይዱ። ተረዲእኪ? ኣብ ካስል ዝበሃል ቦታ ኣብ ጀርመን እዩ ዝቕመጥ ነይሩ ንሱ። ስለዚ ኣብዚ ንባዕሎም ንሃይማኖት በዚ ከይባላጮ፣ ሃይማኖትና ብሰንኪ ነዚኦም ከይፅረፍ እናተባሃለ ይከሰስ ዶ ኣይከሰስ እዩ ነይሩ። እዚ ዘይፈልጥ ኣቦታት ኣብ ካስል ዝቕመጡ ይኹን ዋላ ካልእ ኮነ ኢሎም ነቲ ሃይማኖት ክብረት ክሓብእዎ እንተዘይደልዮም እዚ ነገር እዚ ዘይፈልጥ ማንም የለን። እዚ ኣቦ እዚ ርኹስ ኣቦ እዩ። ናዋልድ ይኹና ዓዲ ዓረብ ከዓ ትማሊ ሓንቲ ደዊላሃለይ፣ ልክዕ ከም ኣቦ ኮይኖም የዛርቡኻ፣ ቀውዖም ኣውፂኦም ግን ብዛዕባ ካሊእ የዛርቡኻ ይብላ ነይረን። ስለዚ እዚ ኣቦ እዚ
ከዕርዮ ዝበል በአማርኛ እኔ ላስተካክለው። ከጨረስሽ ጨርሻለሁ።
በቃ ሓራይ ማዕረ።
ኦኬ፣ እኔ ተናግሬያለሁ። የትግራይ ልጅ አይዋሽም። እቺ የትግራይ ልጅ አትዋሽም። ጀርመን ሀገር ጀርመን ካስል የሚባል ከተማ እንደ አገልጋይ ሆኖ ሲያገለግል ወንዶች ሊደፍር ትምህርት ላስተምራችሁ እያለ ቤቱ ውስጥ እያሳደረ ወንዶቹ ሊደፍር ሃይማኖታችን ይዋረዳል ብለን ነበር ዝም የምንለው። ሃይማኖት ትግራይ ቀርቷል። ሃይማኖቱ መዋረድ አይደለም፣ የፈለገው ነገር ይሁን። እነዚህ ልማዳቸው ነው። ኦሮሚያ ክልል ያማረና የለሰለሰ መሬት ሲያገኙ አንዱን ሙስሊም ገንዘብ ይሰጡና እዚህ ጋር ህልም አይቻለሁ በል ብለው መሬቱን ይቀሙታል። የአንድ የኦሮሞ ገበሬ። ይሄ እኮ የተለመደ ነው። አዲስ ነገር እኮ የለውም። ትግራይ ሄደው አይቀሙ አይቀሙ ነገር፣ አማራ ሄደው አይቀሙ መሬት የለም የሚቀማ። ኦሮሚያ ክልል ይሄዱልና በህልሜ ታይታኛለች ማርያም እዚህ ጋር ታቦት አለ ብለው የተቀበረውን አውጥተው፣ ይሄ ስራችሁ ነው። የበሰበሰበት ኢትዮጵያ የሚባል ብቀት ያለው የኢትዮጵያ ሕዝብ። ይሄ ደግሞ ይሄ ሽለት ደግሞ ተናግሬያለሁ፣ ከመናገሯ በፊት ተናግሬያለሁ። መልኩን አሳምሮ ለዚህ ፕሮፓጋንዳ ያዘጋጀው ሰይጣን ማንንም ሲያበሳብስ የነበረ ነው።
ልክ እንደዛ እስራኤል ምድር አሉ። አባታችን አፄ ዮሐንስ የሰሩት ቤተ ክርስቲያን ውስጥ የኛ የትግራያን መሆኑ ሁለት የትግራይ ተወላጆች መነኩሳን አላስቀምጥ አላስቆም ብለው ለሚበሉት ምግብ ከልክለው በጾም ምድር የሚኮንኗቸው፣ የሚያሰቃዩቸው። ይሄ ነው ሃይማኖቱ። ይሄንን ነው ሃይማኖት ብላችሁ የምትከተሉት የትግራይ ተወላጆች? ይሄ ነው ኢትዮጵያ ውስጥ ያለ ሃይማኖት፣ የኦርቶዶክስ ሃይማኖት። ይሄንን ነው ሃይማኖት ብላችሁ የምትከተሉት? ሃይማኖት ትግራይ ውስጥ አለ። ሃይማኖት ማለት እውነት ነው። እውነት ደግሞ ከእግዚአብሔር ጋር እውነት መነጋገርና እግዚአብሔር ኦልሬዲ አስርቱ ትእዛዝ ልቦናችን ውስጥ አስቀምጦታል። ምንድነው መጥፎ፣ ምንድነው ትክክሉ እናውቀዋለን። ኦርቶዶክስ እናከብራለን፣ እናከብራለን። የትኛው ኦርቶዶክስ? ሀቅ የምትፈርዷ፣ ስለ ሀቅ የምትሞቷ፣ እንደነዚህ ሽለት አባት ያኮላሿት ኦርቶዶክስ አይደለም እኛ የምንከተለው። የምንከተለው ያቺ ድንግሏ ትግራይ ውስጥ ያለችዋ በግዕዝና በትግርኛ የምትቀድሰዋ። በአማርኛ መቀደሱ ለእኔ ችግር የለብኝም። አማርኛ ቋንቋዬ ነው ብያቸዋለሁ። አማርኛ ለኢትዮጵያን ያስረከብኩ ቋንቋዬ ነው። የግዕዝ የአራራይ እናት ትግራይ ነች። የያሬድ እናት ትግራይ ነች። ተግባባን? ከዚህ በኋላ there is no way ምንከባበር። ምንከባበር ሁላችንም ከንፈራችን ስንጠብቅ ብቻ ነው። የምድረ ቄስ ነኝ ባይ ሰይጣን፣ ምድረ ፓስተር ነኝ ባይ ጠንቋይ እየተነሳ ትግራይ ላይ ለሃጩን ማዝረክረክ ማቆሚያው ዘንድሮ ነው። ማንም እየተነሳ ትግራይ ጋር ለሃጩን የሚያዝረከርከው ምላሱ የምንቆርጥበት ዘመን ነው ዛሬ። ተግባባን? ጀምራችሁታል፣ እንጨርሰዋለን። ሞት ነው። ለእናንተም ሞተናል። ለእናንተም ሞተን ሰው አድርገናችኋል። 27 ዓመት እናንተ ፈስ ሁላ ከርስ ሁላ ሆዳችሁ አፍንጫችሁ ላይ እስኪደርስ ድረስ በልታችሁ ጭንቅላታችሁ ተደፈነና ማሰብ አቆማችሁ። እንኳን ለትግራይ ለእናንተም ሞተናል 17 ዓመት። ለእናንተም 60 ሺህ ገብረን አዲስ አበባ ገብተናል። ተግባባን? እንኳን ለራሳችን እንኳን ለትግራይ ይሞታል። እንኳን ገና ያልሞትን ትደሸቃለሽ። ደግሞ ተጀምሯል። ትደሰቂያለሽ። እነ ቅዳሜ ገበያ ገና ታለቅሻለሽ። እኛ ሞት ሞት ለእኛ ምንድን ነው? ለእናንተም እኮ ሞተናል። ሞተን አይደል እንደ ኢትዮጵያን ያስረከብናችሁ? ደርግን ያባረርነው እኮ ሞተን ነው። የደርግ ርዝራዦች አሳድገን ለዚህ ያበቃናቸው እኮ እኛ ነን። ደርግ ሁልጊዜ እንዳለ እኮ አባታችን መለስ ዜናዊ ተናግሮታል። ደርግ ሁልጊዜ፣ ምክንያቱም TPLF አትገድልም፣ ዘር አታጠፋም። ለዚህ ነው እኮ በርክተሽ ዛሬ ወጥተሽ የደርግን ስልጣን ካላመጣሁ የምትይ የደርግ ዘር ሁላ። እናንተ እንደምታወሩት የዘር ማውደም ስራ ሰርታ ቢሆን ኑሮ TPLF ዛሬ እንደዚህ ባልጎመራችሁ፣ ዛሬ እንደዚህ ወጥታችሁ ባላራችሁ ትጠፉ ነበረ። ግን ስራው አይደለም። ዛሬ ባላማጣ በራያ እየተማረኩ ቁስለኞች እያከምን ነው። በሌላ አስቤዛ፣ በሌለ የሕክምና መሳሪያ እያከምንሽ እኮ ነው ዛሬ። ዛሬ እኮ በምርኮኛ ታጭቋል እኮ ዛሬ። ዛሬ እኮ ሆስፒታሎቻችን በእናንተ በሽተኛ፣ በእናንተ ቁስለኛ እኮ ታጭቋል ዛሬ። ስራችን አይደለም መግደል። በእናንተ እንደናንተ እንደምትሉት እናንተ እኮ ዛላምበሳ ገብታችሁ ንጹህን ሰው እኮ ነው የገደላችሁት። እድሜ ለኢሳያስ አፈወርቂ መንገድ ከፍቶላችሁ ንጹህ ሰው እኮ ነው ገድላችሁ የወጣችሁት። የንዴታችሁ ብዛት። ይሄ ደግሞ አዲስ አይደለም፣ ታሪክ ራሱ እየደገመ ነው። ከዚህ በፊትም አድርጋችሁታል። አዲስ ነገር አይደለም። የዚህን ያህል ጥንቅቅ ብሎ አልቆብናል፣ አልቆብናል። ማንም ቄስ ይሁን መነኩሴ የእናንተ ቀቅላችሁ ብሉት። ተግባባን። ሃይማኖት ሰጪ እኛ ነን። መሬቷ ትግራይ ትባላለች። ጽዮን ያለችባት፣ አብርሃ ወአጽብሃ ያለባት፣ ቅዱስ ያሬድ የበቀለባት፣ አቡነ አረጋዊ ዝባን ዳሞ ያለባት። ስንቱን ጠርቼ ስንቱን ላንሳ? አረ ስንቱን ላንሳ? እነዚህ ደጋጎች፣ ከዛ በላይ ደግሞ እናቶቻችን ማርያም ጽዮን መነኩሳን ያልሆኑ እናቶች፣ ክብር ያለው ትዳር ያላቸው እናቶች፣ ይሄ እጃቸው ደም እየተንቸፈቸፈ የሚጸልዩ እናቶች ናቸው። ጥቁር ለብሰው ቅቤ ጎርሰው አይደለም የእኛ እናቶች ቤተክርስቲያን የሚገቡት አይደለም። ሄይ ሄይ ሄይ፣ አይደለም። እኛ ቤተክርስቲያን እናቶቻችን አንጀታቸው ታስሮ በእጃቸው እፍኝ ሙሉ በአንድ ቀን በልተው ውለው 40 ጾም የሚያስቀድሱት፣ 16 የሚያስቀድሱት፣ እንዲሁ ዶክተር አዞልኝ፣ እንዲሁ ዶክተር አዞልኝ እያሉ አይደሉም። የኛ ዶክተር አይደለም የፈለገ ፈላስፋ ቢያዘው ጾም ከመጣ እኛ ጋር ከጾሙ የበለጠ የለም ብላ የኛ እናት የዶክተር አያገባት፣ የማንም አያገባት። በእሷ ነች ቆማ ያለችው ኢትዮጵያ የምትባል ሀገር እስከ ዛሬ። ተግባባን። ጥቁር አገብግማ ቅቤ ጎርሳ ውስጥ።